ውድ የተከበራችሁ የቻናላችን ተከታታዮች፣ በባለፈው የቻናላችን ቆይታ account እንዴት create እንደምናደርግ፣ በተለይ ለተመራመርንበት የምርምር ውጤት ማሳተም ለምንፈልገው ጆርናል ለመምረጥ browse, search and explore journal indexed in the Web of Science እንዴት እንደምናደርግ ነግሬያችሁ ነበር። ዛሬ ደግሞ የማሳያችሁ create ባደረግነው account እንዴት practically መምረጥ እንደምንችል ለማሳየት ነው። በመጀመሪያ login እንለዋለን። Login ካልን በኋላ ከዚህ በፊት create ያደረግናቸው email address እና password ኣችን በመጠቀም፣ ለምሳሌ ኢትዮጵያ 2001 ጎንደር@gmail.com እና password ኤን አስቀምጫለሁ። Sign in በምልበት ሰዓት የሚመጣልኝ result ይኖራል። ይሄንን result እንደምታዩት match manuscript የሚል ነገር አለው። ይሄንን click በማድረግበት ሰዓት title ይመጣልኛል፣ abstract ይመጣልኛል። ስለዚህ እናንተ ተመራምራችሁ የጨረሳችሁትን የ research ውጤት title ማምጣት ነው። ለምሳሌ የኔ research title "Incidence of opportunistic infectious disease and its predictor among HIV AIDS patient on antiretroviral therapy in Ethiopia specialized hospital" የሚል ቢሆን title ኡ ላይ ያስቀምጣለሁ። ከዛ በኋላ abstract ኡ ነው የሚቀረኝ። Abstract ኡ ላይ ሄድና abstract part ኡን አምጥቼ አሁንም ልክ እንደ title ኡ copy አድርጌ ያስገባለታለሁ ማለት ነው። ያው ይህን ካስገባው በኋላ ለዚህ title እና ለዚህ abstract match ያደርጋሉ ተብለው የሚታሰቡ indexed journal ኦችን search አድርጎ ያሳየኛል ማለት ነው። ይኸው እንደምታዩት ውጤቶቹ መጥተዋል። ለዚህ ርዕስ፣ ለዚህ abstract ተመጣጣኝ የሆነው ጆርናል የመጀመሪያው BMC Infectious Disease መላክ እችላለሁ ወይም ማሳተም እችላለሁ። ሁለተኛው BMC Public Health፣ ሶስተኛው Medicine የሚል ላይ ማሳተም እችላለሁ። Or BMJ Open የሚል ላይ ማሳተም እችላለሁ። Or ሌላም ደግሞ PLOS Neglected Tropical Disease የሚለው ላይ ማሳተም እችላለሁ። Or AIDS Journal፣ J AIDS Journal of Acquired Immune Deficiency Syndrome የሚል ላይ ማሳተም እችላለሁ። በአጠቃላይ ለዚህ title እና ለዚህ abstract ይመጥናሉ የተባሉ ጆርናሎችን በአጠቃላይ እዚህ ላይ ማየት እንችላለን። መጨረሻ ላይ next page በሚል እና last page በሚል ሁሎችን አይተን ለእኛ የሚመቸንን፣ ለእኛ abstract እና ለእኛ title አብሮ ይሄዳል ብለን የምናስበውን ጆርናል እዚህ ላይ select አድርገን የምርምር ውጤታችን ማሳተም እና ለዓለም ማድረስ እንችላለን ማለት ነው። ዛሬው እዚህ ላይ ጨርሳለሁ። በሚቀጥለው አሁንም ሌላ ሀሳብ ይዤላችሁ እቀርባለሁ። ሀሳቡን ከወደዳችሁት እና ከተመቻችሁ like፣ share እና subscribe በማድረግ ተባበሩን። በሚቀጥለው ዛሬ ስለ Web of Science ነው ያሳየኋችሁ። በሚቀጥለው ምናልባትም ስለ Springer or ስለ Scopus Index፣ ስለ PLOS whatever ስለተለያየ ጆርናል ይዤላችሁ እመጣለሁ። ስለተከታተላችሁኝ አመሰግናለሁ።